እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በወገኖቼ በዚህ ውስጥ በጣም ብዙ የታመቁ ነገሮች አሉ። እያንዳንዱ እየተነተን ካወጣናቸው ብዙ የታመቁ ነገሮች አሉ። እምነታችሁ በዓለም ሁሉ ስለተሰማች የሚገርም ነገር ነው። የአንድ አካባቢ ሰዎች ማመን በዓለም ሲሰማ፣ አሁን የእኛ ማመን በዓለም ተሰምቷል እንዴ? እንዴት ሊሆን ይችላል? ያውም ደግሞ በ globalization ዘመን፣ ዓለም መንደር በሆነችበት ዘመን፣ አንዱ ጋር የተተነፈሰው ነገር አንዱ የዓለም ጥግ ደቂቃና ምኖችን ሳይፈጅ እንኳ በሚሄድበት ዘመን የእኛ መዳን በዓለም አልተሰማም። ግን አንድ እንድታውቁ የምፈልገው ነገር በዚያን ጊዜ በዓለም ሲባል አሁን ያለውን አይነት ዓለም ማሰብ የለብንም። The Mediterranean world፣ ዓለም የሚባለው በታላቁ ባህር ወይም ሜዲትራኒያን ባህር በሚባለው ዙሪያ ነው ያለው የዛኑ ጊዜ ዓለም አለቀ። ምክንያቱም አስቡት፣ እነ ስፔን የምድር ዳርቻ ነበሩ፣ እስከ ምድር ዳርቻ ድረስ ተብሎ ሲባል እልዋሪቆን ማለት ወገኖቼ Black Sea አካባቢ ያለ፣ ምናልባት አሁን እዚህ post communist ሀገሮች ምናምን ብለን የምንላቸው አካባቢ ድረስ ያለ ነው። ምን ልላችሁ ፈልጌ ነው፣ እነዚህ ናቸው በጣም በቃ ከኢየሩሳሌም አንስቶ እስከ እልዋሪቆን ድረስ ወንጌልን ፈጽሜ ሰብኬያለሁ ይለናል ምዕራፍ 15 ላይ። በቃ ለሱ በጣም ሩቅ ነው። አሁን ግን ብታዩት ምናልባት የአንድ ሰዓት የ2 ሰዓት የአውሮፕላን በረራ ነው ከኢየሩሳሌም እስከ እልዋሪቆን። ስለዚህ የዛን ጊዜ ዓለም እንዲህ መሆኑን እንድታስቡልኝ። ሁለተኛ ነገር ደግሞ እነዚህ ሰዎች ያሉበት ቦታ ወሳኝ ቦታ ነው። ዘላለማዊቷ ከተማ ብለው በዚያን ዘመን ይጠሯት የነበረች የዓለም መናገሻ ሮም ውስጥ ነው ያሉት። ምን ማለት ነው? ለንግድ ይሁን ለፍርድ ሰዎች ለተለያየ ምክንያት ወደ ሮም በየጊዜው ያቀናሉ። ስለዚህ ያን ጊዜ የነበረው ደግሞ ብቸኛ የመገናኛ መንገድ በዋነኝነት word of mouth ነው፣ የአፍ ንግግር ነው። አንድ ሰው የሮም መርከብ መጣ ከተባለ ወደ አንድ አካባቢ ወደዛ ወደብ አካባቢ ሰዎች ይሄዱና ከዛ የሚወርዱትን ሰዎች ይጠይቃሉ። ምን አዲስ ነገር አለ ይላሉ። ምን ተደረገ ይላሉ። ምን ተፈጸመ ይላሉ። ይነግሯቸዋል። ስለዚህ ይህ አይነት እንቅስቃሴ ስለነበረ ጳውሎስ በሄደበት ሁሉ ይሰማል። በሮም ስላለችዋ ቤተ ክርስቲያን፣ በሮም ስላሉት አማኞች። ይሄ ማለት ሁሉም ዓለም ላይ የሚኖረው ሰው ሰማው አይደለም። ለጳውሎስ ግን በሚዘዋወርበት ቦታ ሁሉ ፍላጎቱ ስለሆነ፣ ትኩረቱ ስለሆነ፣ ኑሮ እስትንፋሱ ስለሆነ ይከታተላል፣ ይሰማል። ዜና፣ የወሬ ዜናም ቢሆን፣ የሰዎች፣ የእንግዶች፣ የመጤዎች፣ የተጓዦች፣ የነጋዴዎች የምን ዜናም ቢሆን ይሰማል።